የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለቅዱስ ገብርኤል ዓመታዊ መታሰቢያ በዓል አደረሳችሁ። የቅዱስ ገብርኤል መታሰቢያ የምናደርግበት አብይ ምክንያት ከእስራኤል ወገን የተማረኩ አብረው ወደ ባቢሎን የወረዱ ሶስት ሕፃናት ነበሩ። ሲድራቅ፣ ሚሳቅ፣ አብደናጎ፣ አናንያ፣ አዛርያ፣ ሚሳኤል የምንላቸው ማለት ነው። እነዚህ ጽኑዓን ሕፃናት በአምልኮተ እግዚአብሔር በሕገ እግዚአብሔር የጸኑ ነበሩ። ብዙ ባለሟልነት ስለነበራቸው በንጉሥ ዘንድ ተወዳጅም ስለነበሩ በንጉሥም በሕዝብም ዘንድ ተወዳጅነት ስላተረፉ የእውነት ሰራተኞች ስለነበሩ ንጉሱ ሾማቸው። በመሾማቸው ምክንያት የሀገር ሰዎች አንደኛ ስደተኞች ናቸው ብለው፣ ሁለተኛ ተመቅኝተው እነዚህ ሰዎች ከስልጣን የሚያወርዱበትን ምክንያት ይፈልጉ ነበር። ምን አገኙ? እነዚህ ሰዎች ሃይማኖታቸውን የሚወዱ ስለሆኑ ጣዖት አቁመን በንጉሱ አምሳል ለዚያ ያልሰገደ ይቀጣ ብለን አዋጅ እናስነግራለን ብለው በስልት ንጉሱ ባላወቀበት ምክንያት እንዲያደርጉ፣ ንጉሱ ደግሞ ለጣዖቴ እኔ ላቆምኩት ምስል ማንም አይሰግድ፣ ከፍ ብሎ አንገቱን ዝቅ ብሎ እግሩን ባቱን ይቀጣል ብሎ አዋጅ አስነገረ። ሲድራቅ ሚሳቅ አብደናጎ በጾም በጸሎት ተወስነው የንጉስን ግብዣ ሳይመገቡ በጥራጥሬ ፊታቸው ለምልመው በመንፈስ ቅዱስ አብበው የሚኖሩ ነበሩ። ስለዚህ አንተ የሾምካቸው እነዛ ሶስት ህፃናት ወጣቶች አንሰግድም ብለዋል አሉት። ነበልባለ እሳት በሰባት እጥፍ እንዲነድ አደረገው። እንግዲህ ከሚነድ እሳት ይጥሏቸው ዘንድ አዘዘ። ትእዛዜን ተቃወሙ ብሎ ማለት ነው። በዚህን ጊዜ ነበር የኃይል የደስታ መልአክ ቅዱስ ገብርኤል ከሰማይ ወርዶ እሳቱን አቆረረላቸው፣ አቀዘቀዘላቸው። ሰዎቹ ከሩቁ ነው ሲመለከቱ አራት ሰው ያዩ ነበር። የጣሏቸው ሶስት ናቸው። እኛ ሶስት ሰው ነው ከእሳት የጣልነው፣ አሁን ግን አራት ናቸው ብለው ተጠራጠሩ። ነገር ግን አራተኛው ወራብኡሰ ይመስል ብእሴ እግዚአብሔር ወልደ እግዚአብሔር፣ የእግዚአብሔር ልጅ ይመስላል ብለው ተናገሩ። እውነትም ነው። ገብርኤል ማለት አምላክ ወሰብ፣ ሰው የሆነ አምላክ ማለት ነው። ወልደ እግዚአብሔር የሚል ትርጉም ይሰጣል። እና አናግሯቸው እንደዛ ተናገሩ። ከዚያ በኋላ ከዳር ሆነው የጣሏቸውን ሰዎች የእሳቱ ነበልባል ስቦ ወደ እሳት ሲያስገባቸው ሲያቃጥላቸው፣ እነሱ ግን በኃይለ እግዚአብሔር ተርፈው ሃይማኖትን ለዓለም አስመሰከሩ ማለት ነው። የእነዚህ ህፃናት ንግግራቸው ምን ነበር? በአምልኮተ እግዚአብሔር ነው የምንጸና፣ አንተ ላቆምከው ምስል አንሰግድም። እግዚአብሔር እንኳን ያድነናል፣ ባያድነን እንኳን አንሰግድም ማለት ነው። ከእነዚህ ህይወት ብዙ ነገር እንማራለን። የመጀመሪያው የምንማረው በወጣትነት ዘመናቸው መሆኑ ነው። ለሰው ልጅ በሃይማኖት መጽናት ጉልበቱም ኃይሉም ጥበቡም ያለው በወጣትነት ጊዜው ነው እና በወጣትነት ጊዜያችን እንድንበረታ። አሁን ሽብረክ ምንል ብዙ ጊዜ ደግሞ ወጣቶች ነን። ማንጾመው፣ ማንሰግደው፣ ቤተክርስቲያን ማንገሰግሰው እንዲያው የበዓላት ሰዎች ነን እንደምታውቁት። እና ወጣቶቹ ልንበረታ ከእነዚህ ህፃናት ትምህርት ልንወስድ ይገባናል። ሁለተኛው ነገር ደግሞ በስደት ሀገር ሆነው እግዚአብሔርን ከማምለክ ወደ ኋላ አላሉም። አሁን ብዙ ጊዜ እኛ ምክንያት የምናደርገው አይ ሀገሩ ስለማይመች፣ አየር ጸባዩ ስለማይመች፣ ከስራ ጋር ስላልሄደልኝ፣ ሰው ሀገር ሆኜ እንዴት እጾማለሁ፣ እንዴት እሰግዳለሁ የሚል ሰው አለ። እና በተቻለ መጠን በእርግጥ አስጨናቂ ስራ ላይ የሚቀጠሩ ሰዎች እንዳሉ ይታወቃል። በባዕድ ሀገር ግን እግዚአብሔርን ለማምለክ እንግዲህ ውስጣችን ላይ ያለ ስለሆነ በተቻለ መጠን በቻልነው አግባብ እስከ ጥግ ድረስ በጾም በጸሎት ልንበረታ ይገባናል። ገዢዎች ሆነው ሳለ ነው የጾሙ። ሌላው በጣም የሚገርመው ደግሞ ሀገር ገዢዎች ናቸው። ንጉስም ህዝብም ወዷቸዋል፣ ባለሟል አድርጓ ነው የሾማቸው። ነገር ግን ንጉሱ ላደረገው ግብዣ አንገዛም ብለው እነሱ ምን በሉ ነው የሚለው? በጾም ወራት ጥራጥሬን በሉ። የዛሬ ወገኖቻችን ተሿሚዎቹ፣ ፖለቲከኞቹ በአርቡ ጠዋት ቁርስ ይቀርብላቸዋል አይደል? ምን ያህል ጽኑዓን ናችሁ ያን ነገር ለማለፍ? በትንሹ ነው የምንፈተነው በነገራችን። ስለዚህ ብዙ ጊዜ እየተደፈረብን ያለ የጾም ስርዓታችን፣ የአምልኮ ስርዓታችን አወቅን በምንል በፖለቲከኛ ሹመኞች ነው። ሃይማኖቱን እየተከተልን ግን ሹመኞች ስለሆን ሌላ ሃይማኖት ያለን እስኪመስል ድረስ ለጾም ግድ የሌለን፣ በአደባባይ በፖለቲከኞች ፊት እንዲያው በባለስልጣናት መካከል ጾመኛ ነን ብንል ኋላ ቀር መስለን የምንታይ ሁሉ የሚመስለን አለን። ይገርመኛል።
ይገርመኛል። ስለዚህ በጠዋቱ ውሃውን የምንጎነጭ ሌላውንም ከቁርሱም ከምኑም ለሚጠቅመውም ለማይጠቅመውም እና እነዚህ ጽኑዓን ሀገረ ገዥ ነው ተሹመው እግዚአብሔርን አምልኮንም ሳያጎሉ የተገኙ ህፃናት ናቸው። እና ትምህርት ልንወስድበት ነው መጽሐፍ ቅዱስ ላይ የተጻፈልን፣ ሌላ ነገር አይደለም። እንደዚህ ብለን ታሪኩን ተርከን ስለእነሱ አውርተን ልናልፍ አይደለም። ሌላኛው ነገር የሚያስተምሩን እግዚአብሔር ያድነናል አሉ። ባያድነን እንኳ ደግሞ አሉ ምን አሉ? ለአንተ ጣዖት አንሰግድም። ይሄ ማለት እግዚአብሔር የሚያድንበት ጊዜ አለ ማለት ነው። ይሄ ማለት እግዚአብሔር ማያድን አምላክ ነው ወይም ደግሞ ማዳን አይችልም የሚለውን ትርጉም አይደለም የሚሰጠው። እንደዛ ማለት ሳይሆን እግዚአብሔር ፈቃዱ ባልሆነ ጊዜ፣ እግዚአብሔር ጊዜ ስለሚፈልግ ወይም ደግሞ የእግዚአብሔር ፈቃድ ባልሆነ ጊዜ የሚያድነን ጊዜ የሚወስድበት ሁኔታ ይኖራል እና በዚህ ተስፋ መቁረጥ የለም። እግዚአብሔር ባያድነንም ጠልቶን አይደለም፣ አምልኮቱን ይፈልገዋል። እግዚአብሔርን ማምለክ ከመስጠት ከመቀበል ጋር የተገናኘ ብቻ አይደለም፣ ዘላለማዊ ሕይወት ነው እግዚአብሔርን ማምለክ። ስለዚህ ለጊዜው ተአምር ቢደረግልን እሰየው፣ ካልተደረገልንም ግን እግዚአብሔርን ማምለካችንን እንቀጥላለን አሉ ማለት ነው። ስለዚህ ተአምራት እያየን እግዚአብሔርን እናመልካለን የምንል ሰዎች በዚህ በኩል ስንፍናችን መረዳት መቻል አለብን። ሃይማኖት በተአምራት ብቻ የሚገለጥ አይደለም። በተአምር ላይገለጥ ይችላል፣ በቃ ላይደረግልን ይችላል። ግን እግዚአብሔርን ማምለክ ግን ዘላለማዊ ሕይወትን ያስገኛል። እንግዲህ በተአምር ብቻ በመገለጡ ለጊዜው እግዚአብሔር ትንሽ ነገር ሊያደርግልን በመቻሉ ወይም ትልቅ ነገር ስላደረገልን ተአምራት ገቢረ ተአምራትን ስላየን ብቻ ማምለክን መሰረታዊ የተአምር መሰረት አድርገን እንዳንረዳው በዚህ በኩል ያስተምሩናል። እግዚአብሔር ጊዜ ይኖረዋል፣ ላያድነን የሚችልበት ጊዜ አለ ማለት ነው። የእግዚአብሔር ፈቃዱ ጊዜው የራሱ ስለሆነ ማለት ነው። ይህንን ነገር እንማራለን። በባዕድ ሀገር ሄደው ሃይማኖታቸውን በአደባባይ አስመሰከሩ እነዚህ ህፃናት። እግዚአብሔርም ረዳቸው፣ መልአኩን ልኮ አዳናቸው። ስለዚህ በባዕድ ሀገር በሀገራችንም ቢሆን ባዕድ ዛሬ በሀገሩ ባዕድ የሆነ ሰውም በዝቷልና እግዚአብሔር መልአኩን ልኮ እንዲያድነን እንድንበረታ እኛም በአቅማችን የእግዚአብሔር ፈቃድ ይሁን። ከህፃናቱ ትልቅ ትምህርት እንወስዳለን። ሀገር መምራት በራሱ ሃይማኖት ያልተጨመረበት ፈሪሃ እግዚአብሔር የሌለበት ባለስልጣንነትም ከንቱ እንደሆነ እናያለን። እና በኋላ ሁሉም ነገር ተቀይሮ እንደገና አዋጅ በአዋጅ ነው የተቀየረው። የእነዚህ ህፃናት አምላክ ነው አምላካችን መሆን ያለበት ብሎ ንጉስ እስኪቀይር ድረስ ሀሳቡን ማለት ነው። አዋጅን በአዋጅ እስኪያስቀይር ድረስ ለሁሉም ድነት ሆኑ በባቢሎን ሀገር። እና ይሄ ሁሉ የሆነው በእግዚአብሔር ቸርነት፣ በቅዱሳኑ ጽንዓት፣ በመላኩ ተራዳኢነት ነው። የእኛ ጽናት እንዲኖረን የእግዚአብሔር ቸርነት እንዳይለየን መላእክት በጥበቃቸው እንዳይለዩን በድጋሚ የእግዚአብሔር ፈቃድ ይሁን። ይቆየን።